ሰላም ጤና ይስጥልኝ ኢትዮጵያውያን ወገኖቼ። በተለይም ሁልጊዜ እንደምናገረው ያቺ እኛ የምናውቃት አንድነቷ የተጠበቀ፣ ሁሉም ብሔረሰብ በእኩልነት የኖረባት፣ እንደው የኢትዮጵያ አንድነት ሲነካ እንደ ንብ ይንቀሳቀስ የነበረ ሕዝብ እንደነበረው አይነት የምትናፍቁ፣ የዘመኑን ሁኔታ እንደው ስታስታውሱ ምን ይሰማችኋል? የሚሰማችሁ አላችሁ፣ የማይሰማችሁም ምንም ግድ የሌላችሁ፣ የትም ቦታ ከርሳችሁ ስለሞላ ብቻ የምትወላውሉ እንደነዚህ አይነቶች ማለት ነው። አሁን እነዚህ ኢትዮጵያዊነት ምንድን ነው ብላችሁ ብጠይቁ እነዚህ ሁለት ግለሰቦች ለአብነት ነው ያቀረብኳቸው። ለምንድን ነው ላለው አሁን ስልጣን ላይ ላለው የአምባገነን ስርዓት ደጋፊዎችና ራሳቸው እና አብይ አህመድ ያሰማሯቸው የፌስቡክ የ social media በቀቀኖች ናቸው። I'm telling you the truth። ሀገራችን ውስጥ everything አሁን የተወሳሰቡ ነገሮች ናቸው የሚታዩት። እስቲ የፖለቲካውን ሁኔታ ተመልከቱ። የ politics ትርጉሙን ራሱ ጠንቅቆ የማያውቅ፣ ምን ማለት እንደሆነ፣ ፖለቲካ ማለት ምን እንደሆነ የማያውቅ ግለሰብ በ ethnic politics ውስጥ ሲንቦራጨቅ ታዩታላችሁ። Politics ምን ማለት ነው? የፖለቲካ አክቲቪስቶችስ ምን ማለት ናቸው? ሁለት አይነት ነው። ይሄ የዘር ፖለቲካ የሚያራምዱት ስለ ሕዝብ አንድነት የሚናፍቁ ወይም ደግሞ የሚያስተባብሩና ሀገር ውስጥ ሰላም እንዲኖር የሚፈልጉ አይደሉም። ፋኖ ውሰድ፣ እነ ጀዋር መሐመድን ውሰድ፣ በአጠቃላይ በዘር ድርጅት ውስጥ ያለው እነ አብይ አህመድ በጠቅላላ በስርዓቱም ያሉት ሁሉም ለኢትዮጵያ ሕዝብ የማይበጁ፣ በፍጹም የማይበጁ። ይሄንን ነገር decision መውሰድ አለብን ወገኖች። ኢትዮጵያ በሰላም እንድትኖር፣ የሰላማዊት ኢትዮጵያ እንድትመጣ የምትናፍቁ ካላችሁ ይሄን ነገር ማስተዋል ያስፈልጋል። በአሁን ሰዓት ኢትዮጵያ ውስጥ ከበፊቱ የባሰ አደገኛ group ኦች ተፈጥረዋል። እነ ጀዋር መሐመድ recycling ላይ ናቸው። ያው የነበረውን ስርዓት በፊት ሲንቦራጨቁበት የነበረው ኦሮሚያ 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 የሚል ነገር ነው ያመጡት። ኢትዮጵያ የሚባል ነገር ፈጽሞ የለም ኢትዮጵያ ውስጥ። አብይ አህመድ ኢትዮጵያ ይላችኋል አይደለም? Never፣ fake ነው፣ fake ነው። በፍጹም ኢትዮጵያዊነት ውስጡ የለም። የእሱ ፕሮፓጋንዲስቶች አሉ። አሁን እነዚህ ታይቶ የማይታወቁ ናቸው። እነዚህ ለአብነት ለሁለት ያቀረብኩላችሁ አንዱ ለንደን ያለው ይሄ ጥቁሩ፣ በጣም ጥቁር darken face ማን ነው? ሁላችንም ጥቁር ነን፣ ግን እሱ እንደውም አንዳንድ ሰዎች እኩለ ሌሊት ፊት ሲሉት ነበር። ቶኪቻ ነው ምናምን የሚሉት። በስልክ አግኝቼው ነበር በአንድ ወቅት፣ አላስወራ ነው ያለኝ። አለኝ ስልኩ ቁጥሩ። በጣም ነው የሚያናፋው። እንትን ላይ YouTube ላይ አለላችሁ። በቃ በስርዓት ይዞ ዶክተር አብይ ዶክተር አብይ፣ እቺ አሁን እዚህ ላይ ደግሞ የምታዩት ልጅ ዶክተር አብይ ብላ ነው የምትጀምረው። እባካችሁ ድምፄን አድርሱልኝ። አብይ አህመድ ዶክትሬት ዲግሪ አልደረሰም። ከሰባተኛ ክፍል ያቋረጠ ሰው ነው። Everything is fake። በኢህአዴግ ስርዓት ውስጥ ወይም በወያኔ ስርዓት ውስጥ ብዙ ብዙ ነገር መሰራታቸውን በአንድ ወቅት ከሰራዊቱ ከድቶ በኤርትራ በኩል አድርጎ እዚህ ለንደን የነበረ በኋላ የተመለሰ አበበ ገረሱ የሚባል የወያኔ ኮሎኔል ወይም ባህላዊ ኮሎኔል በአንድ ወቅት ቃለ ምልልስ ሲደረግለት እንዴት ተደርጎ የዩኒቨርሲቲ level፣ እንዴት ተደርጎ የማትሪክ ነጥብ እንደሚሰራላቸው የወያኔ ደጋፊዎች፣ አብይ አህመድም ያው ነው። በጣም ኢትዮጵያ የተወረደችበት ዘመን ከ1983 ዓመተ ምህረት ጀምሮ እስካሁን ድረስ ሊለቃት አልቻለም። ያችን ምስኪን የምወዳትን ሀገሬ ወገኖች፣ ሁሉ ነገር ተወሳስቧል። የተወሳሰበውን ነገር ደግሞ እንደገና ወደ መልካም ነገር የሚቀይር ኢትዮጵያዊነትን በኢትዮጵያዊነት የተደራጀ ፓርቲ ጠፋ። አርበኞች ግንቦት ሰባትን ተስፋ አድርጌ ውስጡ ገብቼበት ነበር። ኢዜማንም ከሩቅ ሆኜ መደገፍ ጀምሬ ነበር። ብርሃኑ ነጋ ሄዶ ብልጽግና ውስጥ ሄዶ ሰተት ብሎ አስገባቸው። ምንድን ነው አሁን ማድረግ ያለብን የሚለው ነገር እኔ እውነቴን የምላችሁ ቆራጥ የሆኑ group ኦች ያስፈልጉናል። የፖለቲካ group። Politics ማለት ሁለት አይነት ነው። Negative አለ፣ positive አለ። Negative ብለን የምናያቸው በዘር ድርጅት ጸረ ህዝቦች ናቸው። በዘር የሚደራጁ፣ በአጠቃላይ በዘር የተደራጁ የ ethnic politics ላይ ያሉ፣ በስልጣን ላይ ያሉትም እነ ጀዋር መሐመድ፣ እነ ፋኖ፣ all of them are against Ethiopians። እኛ we need በጣም የተስተካከለ United Ethiopians Party እንጂ እንደዚህ ልዩነት የሚሰብክማ ከህወሀት በላይ አለ እንዴ? ህወሀት ደንብሮ መቀሌ ገባ። ከመቀሌ አሁን ደግሞ ለሁለት መከፈሉን ታያላችሁ። የነቁት ወደ ኢትዮጵያ አንድነት ይሁን ምን ይሁን ዓላማቸው አይታወቅም። አሁን ከህወሀት ተገንጥለው የወጡት እነ ጻድቃን፣ እነ ጌታቸው ረዳ ብልጽግና ውስጥ ነው ሄደው የተዘፈቁት። እባካችሁ ኢትዮጵያ ሀገራችሁን የምትወዱ፣ ህዝብን ማስተባበር የምትችሉ ኢትዮጵያዊ ፓርቲ በይፋ ይጀምር። በይፋ at least ውጭ ሀገር ያላችሁ ትችላላችሁ። ትናንት ስለ ኢትዮጵያ አንድነት ጸረ ወያኔ ሲታገሉ የነበሩ እነ ታማኝ በየነ ድምፃቸውን አጥፍተው ተደብቀዋል። የት ነው የተደበቁት ብትሉኝ ብልጽግና ውስጥ ነው የገቡት። ብልጽግና ወያኔዎች ውስጥ። አንድም ቀን የአብይ አህመድ የሚሰራው መሰሪ ተግባር እኔ ያኔ ጫማ ከሳመ ወዲህ አፍሯል መሰለኝ። ታማኝ በየነም ጠፍቷል። እሱ ጫማ በሳመ ጊዜ እኔ የአብይ መደመር የሚባለው ውስጥ አልገባንም እኛ። እኔ ወታደር ነበርኩ። ውትድርና ያስተማረኝ ትልቁ ነገር አክብር ጠርጥር ነው። እንዴት በጠላት ጎራ ውስጥ የነበረ ሰው ኢትዮጵያ ስላለ እንዴት እናምነዋለን? አናምንም። እኔ በውትድርና ዓለም የተማርኩት አክብር ጠርጥር ነው። የዛን ይሄ ሰውዬ ወያኔ ውስጥ ነበር፣ እንዴት በአንድ ጊዜ ሄዶ መደመር መጣ እል ነበረ እንደ ጉድ በተሰደብኩበት ዘመን። እና ኢትዮጵያ የሚያስፈልጋት በአጠቃላይ የኢትዮጵያን ሕዝብ አንድ የሚያደርግ ኢትዮጵያዊ ፓርቲ፣ ጸረ የዘር ፖለቲካ ውስጥ ማንነት እያልክ በዘር ፖለቲካ ውስጥ የተዘፈቅክ በሙሉ ደደብ ነህ። የአማራ አክቲቪስት የምትባሉት አማራነት is nothing፣ ኢትዮጵያዊነት ግን great ትልቅ ነገር ነው። አይ እኛ በዓላማ የት ይሄማ በደንብ ወያኔዎችን፣ ሻቢያን፣ ግብጾችን፣ የኢትዮጵያን ታሪካዊ ጠላት ሀገራት የሚያስደስት ነው። በዘር በተደራጀህ ቁጥር በጣም ነው ደስ የሚላቸው። የግብጾችን interview አልሰማችሁም? እግዜር ይስጠው፣ ይሄ አረብኛ ወደ አማርኛ የሚተረጉመው፣ እኛ በዘር እንከፋፍላችኋለን ችግር የለም እያሉ ግብጾች ሲናገሩ are successful በዚህ ጉዳይ ላይ። የሻቢያው መሪ በጣም የነቃ ነው። ኤርትራ ውስጥ በምንም ታምር የዘር ፖለቲካ አልፈቀደም። አንድ ኤርትራ ብሎ ነው ያለው። ከጠላትህም ተማር እንጂ ወገን፣ በፍጹም። በረሃ በነበሩ ጊዜ ሻቢያዎች በአማርኛ ለተቀረው የኢትዮጵያ ሕዝብ በጣም እንግዲህ ሻቢያ ሲባል ኢትዮጵያ ማነው መሀል ሀገር ሻሸመኔ፣ አዲስ አበባ ተወልደው ያደጉ የሻቢያ አባሎች ነበሩ። በጣም ዜና ላይ በጣም አማርኛን እያጦዙ የሚናገሩ እንደነ ተስፋዬ ገብረ እባብ አይነት የአማርኛ ጽሁፍ በጣም ስነ ጽሁፍ ጎበዞች የሆኑ በጣም ትልቅ ፕሮፓጋንዳ ነው ኦሮሞ ላይ ሰሩት። በተለይ ኦሮሞ ላይ አፄ ምኒልክን እንዲጠሉ፣ ኦሮሞነትን እንዲያከሩ ከበረሃ ሆነው በሬዲዮ ናቸው። ብሶ እናንተ አታውቁም። እኔ ውትድርና ውስጥ እያለሁ የሻቢያም የወያኔም ሬዲዮ አዳምጥ ነበር። ምን ነበር የሚሉት? የብሔረሰቦች ዕድል እስከ መገንጠል ያኔ ሲታወጅ እኔ በሬዲዮ ሰማ ነበር። ምጽዋ፣ ዳህላክ፣ ቀይ ባህር ላይ እያለን ሬዲዮ ናቸው እናዳምጥ ነበር። ያውም ክልክል ነው ሬዲዮ ማዳመጥ፣ የጠላት አታዳምጡ ተብሎ ጦር ሰራዊቱን ይከልክለው። ጦር ሰራዊት ውስጥ ያልተማረ ህዝብ ነው ያለው። እኛ ጋር በሙሉ ቀለም የቆጠረ ሲቀጠር በፊዚክስ፣ maths፣ English በአጠቃላይ ብቻ የ high school level ኡን ተፈትኖ ነው ከዛ በኋላ የባህር ኃይል ቴክኒክ ትምህርት ቤት ተምሮ graduate የሚያደርገው። በጣም ያገናዘበ፣ አንብቦ የሚረዳ፣ የተነገረ ሁሉ በሬዲዮ የተነገረ ሁሉ ፕሮፓጋንዳ የሚያምን አይደለም። የራሱን ጭንቅላት የማገናዘብ ችሎታ ያለው ሰራዊት ነው። እናዳምጣለን። ልክ የሆነና ያልሆነው ነገር በፍጹም ትክክለኛ የሆነ ነገር አይናገሩም በሬዲዮ ናቸው። የብሔረሰቦች ዕድል እስከ መገንጠል እናንተ የሰማችሁት 1983 ከገቡ በኋላ ነው። እኛ በሬዲዮ ናቸው እንሰማ ነበር። ይሄንን ነገር የኦሮሞ እኔ ቢገርመኝ የኦሮሞ ምሁራን ከመሀይሙ ምንም ያልቆጠረው ይሻላል። የኦሮሞ ማህበረሰብ የተማሩ ሆነው በ ethnic politics ወይም በ inferiority complex በጣም ይሰቃያሉ። Look ጀዋር፣ ይሄ ስልጣን ላይ ያሉት እነ አብይ አህመድ፣ እና አብይ አህመድ እንኳን እሱ ኦሮሞ አይደለም። እሱ እንትን ነው፣ ጀበርቲ ወይም ወርጂ ነው። እሱ ኦሮሞ አይደለም፣ የጅማ ወርጂ ነው። እናውቀዋለን እኛ። ግን የኦሮሞ ምሁራኖች ኢትዮጵያዊነታቸውን እኮ completely ያጠፋላቸው ወይም ያጠፋባቸው ነው የምለው፣ ያጠፋባቸው ሻዕቢያ ነው። ሻዕቢያ የቡርቃ ዝምታ የማን ነው? የሻዕቢያ እኮ ነው። የእንትና የተስፋዬ ገብረ እባብ በጣም ነው የሰሩት እነሱ ላይ። እና ከበረሃ ልክ ሲመለሱ ሻዕቢያዎች አስመራን ምን ምን ሲገቡ፣ ሰራዊቱ ለቆ፣ የቀድሞ ሰራዊት ለቆ ሲወጣ ምንድን ነው የተደረገው? ኢሳያስን ጠየቁት፣ የብሔረሰቦች ድል እስከ መገንጠል። እኛ ሀገር ይሄ አይሰራም፣ ይሄ የ100 ዓመት የቤት ስራ ለኢትዮጵያ ያዘጋጀ ነው አላቸው። እዛው እዛው ነገራቸው የትግርኛው ቃለ ምልልስ ላይ እንጂ ለእኛ አይደለም። እኛ አንድ ነን። ኤርትራ በሙሉ ዘጠኝ ብሔረሰብ ነው ያለው። እንግዲህ እዛ ይታያችሁ፣ እኛ ጋር 80 ምናምን ብሔረሰብ አለ። ኃይለኛ እንግዲህ ተመልከቱ። ለህወሀት ይህንን የዘር ፖለቲካ ያስታጠቀው ሻዕቢያ ነው። የሻዕቢያ ወይም የኤርትራ ተወላጆች በህወሀት ውስጥ እንዳሉ ምናልባት 1980 ታስታውሳላችሁ። ከወያኔ ከድተው የመጡት አብርሃም ያየህና ክንፈ ገብረመድህን በደንብ ተናግረዋል። በአጠቃላይ ህወሀትን ወይም ኢህአዴግን maneuver የሚያደርገው ሻዕቢያ ነው ብለው ተናግረዋል። ያኔም የሻዕቢያ የኤርትራ አባሎች ሆነው ህወሀት ውስጥ አባሎች የነበሩ ተብሎ ስብሐት ነጋ አንዱ ነው። የኤርትራ ተወላጅ ነው እኮ ስብሐት ነጋ፣ ሌሎችንም ስም ዝርዝር ጠቅሰዋል። እና ወገኖች፣ አሁን የሚያስፈልጋት ኢትዮጵያ በተለይ ይሄ እንትን ላይ ያላችሁ፣ ይሄ ቲክቶክ ላይ እኔ ሰሞኑን እየገባሁ በደንብ አያለሁ፣ አዳምጣለሁ። ያው እምባዬ ይመጣል፣ ንዴት፣ ብዙ ነገር ነው የሚታይ። በተለይ በአማራነት ቅርናታም ነው፣ ቅርናታ ማለት ይቅርታ አድርጉልኝ፣ በቅ የሚጀምር ብሔረሰብ ቅማንት፣ አዎ ይቅርታ ቅርናታም ስላልኩ የመጀመሪያ ቅማንት የሚባል ደግሞ አለ group ሲነጋገሩ ስሰማ ነበር ትናንት። ኧረ እባካችሁ ስለ ኢትዮጵያ አምላክ ጎበዝ፣ ኢትዮጵያዊነት አይሻላችሁም? እኩልነት አይሻልም? ኢትዮጵያዊነት ማለት እኮ አንድነት፣ እኩልነት ማለት ነው። እነዚህ አሁን በስልጣን ላይ ያሉትን አምባገነኖች እኮ መጣል የምንችለው በኢትዮጵያ አንድነት ነው። የነ ጀዋር መሐመድ group አሁን ትናን አብይን የሚያጋልጡት the same shit፣ አንድ አይነት የዘር ፖለቲካ ነው። ምንም አይጠቅሙም። እና አሁን በፌስቡክ account ላይ ብዙ አይነት አክቲቪስቶችን እያየው ነበር። ህወሀትን የሚኮንን ሆኖ የብልጽግና ወያኔዎች ደጋፊዎች አሉ። ህወሀት ምላቸው ተገንጥሎ የወጣው ከሻዕቢያ ጋር አሁን ህብረት የፈጠረው። ለእኔ ግን ሁሉም አንድ አይነት ናቸው ወገኖች። ይሄንን ለእኔ ብቻ አይደለም፣ አብዛኛው ሀገራችሁን የምትወዱ ኢትዮጵያውያን እኔ የምለምናችሁ በስልጣን ላይ ያለው መንግስት፣ እነ ጀዋር መሐመድ፣ ተገንጥሎ የወጣው የህወሀት፣ ሌሎችም ብቻ የዘር ፖለቲካ የሚያደርግ አማራ ፋኖ፣ እነዚህ በሙሉ አንድ አይነት ናቸው። ኢትዮጵያዊነት ውስጣቸው የለም። እንዳይኖር ያደረጋቸው ደግሞ የሚዋጉት ጠላታቸው ወይም ጠላታችን ነው። ህወሀት የፈጠረው አዙሪት ሁሉንም አናውዟቸዋል። አሁን ከዘር ፖለቲካ መውጣት አይችሉም፣ አይችሉም። እኔ እንደው ሳስበው ኢትዮጵያዊነት፣ እስቲ ወገኖች በእኛ እድሜ ያላችሁ፣ በጉልምስና ውስጥ ያላችሁ እስቲ አስታውሷት ያችን ኢትዮጵያ፣ እስቲ አስታውሷት። ምን አይነት ስሜት ነበረን ሁላችንም? ሰንደቅ ዓላማውን ስናይ እንዴት አይነት ስሜት፣ እንባችን እንዴት እንደሚመጣ፣ ስለ ኢትዮጵያ የሆነ ግጥም ሲነገር መድረክ ላይ እንባችን የሚመጣ፣ ይሄ አሁን አለ? የለም፣ የለም። እኔ አሁን ይሄ ሁለት ለአብነት ያስቀመጥኩላችሁ ዶክተር አብይ ብላ ነው የምትጀምረው ይችኛዋ። ሰውዬው ዶክትሬት ዲግሪ የለውም። ይሄኛው ደግሞ የሚኮንነው ህወሓቶችንና ፋኖን ምናምንን። አዎ እኔ ፋኖ እደግምላችኋለሁ ለመጨረሻ ጊዜ፣ የመጨረሻ ስላችሁ በዚህ ክሊፕ ማለት ነው። ፋኖ፣ የነ ጀዋር መሐመድ group፣ በስልጣን ላይ ያለው መንግስት ነን ባዮች ኦህዴድ ማለት ነው። እንደገና ማንኛውም በዘር የተደራጀ እኔ ቅማንት ነኝ፣ እኔ ጉራጌ ነኝ፣ እኔ ምናምን ነኝ እያልክ በሙሉ ውጉዝ እንደ አርዮስ አወግዝሃለሁ። እኔ ኢትዮጵያ ትቅደም ነው የምለው። እኔ ኢትዮጵያዊነት ይለምልም። በኢትዮጵያዊነት የሚደራጅ ፓርቲ ይሰጠን ዘንድ ጸሎት እናድርግ ጎበዝ። እኔ በበኩሌ ኢትዮጵያ እጆቿን ወደ ፈጣሪዋ ትዘረጋለች። በመጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 68 ቁጥር 31፣ አዎ፣ ኢትዮጵያ እጆቿን ወደ ፈጣሪዋ ትዘረጋለች። እኔ ካሁን በኋላ ጸሎቴ እግዚአብሔር አምላክ ሆይ ኢትዮጵያ እጆቿን ወደ አንተ እየዘረጋች ነው። መዝሙረ ዳዊት ላይ ዳዊት እንደተናገረው እና አምላኬ እርዳኝ ብለን አባታችን ሆይ በሰማያት የምትኖር ብለን እንጸልይ። በቃ ይሄ የዘር ድርጅት ሰይጣናዊ መንፈስ፣ አጋንንታዊ መንፈስ ነውና አምላካችን ከኢትዮጵያ ነቅሎ ያወጣልን። አሜን።